የሰውን ልጅ እንዴት ገሎ ሰው ልጅ በላዩ ላይ ይጨፍራል? የማረከውን ምርኮኛ እንኳን እኮ በአግባቡ ነው የሚይዘው ጀግና። በጦር ሜዳ የማረከው ምርኮኛ በአግባቡ ይይዘዋል። ግን የገደለው ሬሳ ላይ ወጥቶ መጨፈር ማለት ልብሱን ገፎ ሬሳ መንገድ ላይ ጥሎ አሞራ እንዲበላው ወገኑን ከየትም አገር አልመጣበትም። ያውም ደግሞ ዘምቶ ሄዶ ጦርነት አልጀመረም። ቀድሞውኑ የነበረበት ነው። ሰሜኑን የሚጠብቅ ነው። እነሱን የሚጠብቅ ጦር ነው። ዘምቶ ሄዶ ጦርነት ከጀመረ በኋላ ቢሆኑ እንኳን እኮ አይ ጦርነት ነው፣ በጦርነት መካከል ሊሆን ይችላል ብለህ ታስባለህ። እኔ በዚህ እጅግ በጣም አዝናለሁ። አሳፋሪም ታሪክ ነው። ወደፊት ሲተረክም ሲነገርም ለትውልድም እጅግ ቀፋፊ ነገር ነው።
ሰሜን እዝ ማለት እኮ የትግራይም የአዲስ አበባም የምናምን የምናምን ዘር አልተለየም። ለሁሉ ፈተናው ተቋደስ ብሎ እዛ ድንበር ላይ ሲከላከል የነበረ ነው። እኔ አይቻለሁ። ለምሳሌ በአንበጣ ዘሎ ገብቶ ሚኒተሪውን ለብሶ ምን ብሎ ከትግራይ ሕዝብ ጋራ ማጭዱን ይዞ ሲያጭድ አንበጣ ሲከላከል የነበረ ነው። ያንን ተገቢ አይደለም፣ ግፍ ነው። እኔ እንደ ኢትዮጵያዊነት ይህንን አላስበውም። ለምን እምልህ እነሱም እዛ ሰሜን እዝም እኮ ሄደ ከትግራይ ሕዝብ ጋር የተዋለደ ነው። የትግራይ ሕዝብም ከሰሜን እዝ ጋር የተዋለደ ነው። ይሄ ግፍ ነው።
ይህ ሰራዊት ባልጠበቀውና ባላሰበው መንገድ ሰላም ነው ብሎ ህዝቡን እያገዘ አንበጣ ቢመጣ አንበጣ አብሮ ከአንበጣ ጋር እየተፋለመ አብሮ እያጨደ አብረህ የኖርከውን ሰው እንዲህ አይነት በሚዘገንን ሁኔታ ይህ ከፍተኛ እኔ እንጃ መግለጽ ያቅተኛል። ያደረጉት ድርጊት ግን ሰራዊቱን የበለጠ ወኔው እንዲጨምር ነው እንጂ የሚያደርጉት ወደ ኋላ ሊያፈገፍግበት ምንም የሚችል የለም። ማንኛችንም ቢሆን በእነሱ ላይ ያለን ጥላቻ በከፍተኛ እንዲጨምር ነው የሚሆን። ምንም ወደ ኋላ ሊያደርግህ የሚችል ነገር የለም።
እንደ ኢትዮጵያዊ ስታስበው ይሄ ባህላችን አይደለም። በጣም አጸያፊና ነውር ነገር ነው። ሲቀጥል ደግሞ ወንድም ወንድሙን ማለት ነው በቃ ታናሽ ታላቁን or ታላቅ ታናሹን እንደ መግደል ነው። እንደገና ደግሞ አሰቃቂው ነገር ምንድን ነው? ከተገደሉ በኋላ እላያቸው ላይ ሲጨፍሩ ነበር። ሲቀጥል ደግሞ በቃ አግባብ ያልሆነ ነገር ነውና በጣም እኔ እንደ ሰው ስታስበው እንደ ኢትዮጵያዊ ብቻ ሳይሆን እንደ ሰው ስታስበው ያማል። በጣም ነው የሚያመው።
ህዳሴ ግድብ እያስገነባን ነው። ከሱ ጋር ሌሎች ሌሎች ነገሮች አሉብን። ድርድር ላይ ነን። ከግብጽ ጋር ከሌሎች ኃይሎች ጋር ድርድር ላይ ነን። በዚህ ጊዜ ያለን እዝ ማዳከም ማለት እንዴት ተብሎ ነው የሀገር ጉዳይ ነው የሚባለው? እንዴት ተብሎ ነው የስልጣን ጉዳይ ነው ተብሎ የሚተረጎመው? ስልጣን የሚኖረው እኮ ሀገር ሲኖር ነው። ስልጣን የሚኖረው እኮ እዝ ሲኖር ነው። ጦር ሲኖር ነው። መከላከያ ሲኖር ነው። ጠንካራ ጉልበት ሲኖር ነው። አገርን ተረክቤ አስተዳድራለሁ፣ የዚህ አገር መሪ እሆናለሁ፣ ይህን ነገር ተረክቤ እኔ ባለኝ ርዕዮተ ዓለም እመራለሁ ብሎ ሲታሰብ መጀመሪያ መከላከያ መኖር አለበት፣ ኃይል መኖር አለበት። ኃይሉን ደምስሶ ኃይሉን አጥፍቶ አገር እመራለሁ ተብሎ ያውም አስቸጋሪ በሆነ ሁኔታ ውስጥ ባለንበት ጊዜ ይህን ጊዜ ጠብቆ ጦርን መምታት ማለት እኔ የሀገር ክህደት፣ ኢትዮጵያ የምትባል ሀገር የእኛ ናት ብሎ አለማሰብ እንጂ የእኛ ናት ብሎ የሚያስብ ኃይል በዚህ ጊዜ ይህንን ስራ አይፈጽምም።
የሰሜን እዝ ያው እናውቀዋለን፣ ኃይለኛ ተዋጊዎች ናቸው። ሰሜን እዝን አጠፋህ ማለት ተዳከመች ማለት አለ። ሌላ እዞች ይወጣሉ፣ ሌላ ጀግኖች ይፈጠራሉ። ሌላ ስንት አለ በየቦታው እና ውስጣዊ እንትንህን እንዲጨምርብህ ነው የሚያደርገው። ሌላ እዝ ከሰሜን እዝ በላይ ሆኖ ይቀርባል። ምንም ጥያቄ የለው።
በአስቸኳይ ጊዜ አዋጅ አውጇል እንዳይንቀሳቀሱ ምን እንዳይሉ። ስለዚህ ያሉበት ቦታ ተከቦ እነሱ በህግ የበላይነት ተሰምቶት ፌዴራል መንግስቱ እነሱ አስወግደው ህዝቡን ሰላም የሚያገኝበት ኢትዮጵያ አንድ የምትሆንበት ነው እኛ የምንፈልገው። አንድ ሆነን እንደ ድሮ እንድንኖር፣ ማርኬቱም እንድንለዋወጥ፣ ፍቅራችን እንደ ድሮ እንዲኖር። በጥቂት ሰዎች እኮ የትግራይ ህዝብ እኮ ተሸማቅቆ ነው የሚኖረው ያለው። ተሸማቀቀ። ስለ እውነት ነው የምልህ። በጣም ነው እኔ ስሜታዊ የሚያደርገኝ። ለምንድን ነው ህዝቡ ያሳዝናል። ህጻናትም አሁን ህጻናት ነው ሲመለምልና በሚዲያ አይቼዋለሁ፣ በትግራይ ቴሌቪዥን አይቼዋለሁና ህጻናት ነው ወደ ምልመላ እየመለመለ ያለው። ያ የድሮው መልሶ ስርዓት እየተመለሰ ስለሆነ ያንን በፍጹም በፍጹም ፌዴራል መንግስት የራሱ እርምጃ ወስደው የትግራይ ህዝብም የትግራይ ነዋሪም አንድ አድርጎ ኢትዮጵያዊ ሆኖ ከኢትዮጵያ ህዝብ ጋር እንዲቀጥል ነው።
አሁን መውጫ መግቢያ ስለሌላቸው በድርድር ኃይል እንደገና መልሰው ለማገገም የሚያደርጉት ድርጊት ነው። ሌላ ነገር እንትን የለም እንጂ እነሱ አሁን ተመልሰው ታርቀው እንደገና ሰላማዊ እርቅ በሀገሪቱ ያመጣሉ ብሎ ማሰብ በፍጹም ሊሆን የማይችል ነገር ነው። መደረግ ያለበት ጥሩ ጥሩ ጅምር ነው። እግዚአብሔር ፍጻሜውን ያሳምር፣ ደግሞ ያሳምራል። ኢትዮጵያ የትም ተበታትና አታውቅም።
ሽምግልና or ሌላ ሌላ ነገር እነዚህን ሰዎች ይገዛቸዋል ብዬ አላስብም። እንደ ሌላ እንኳን ስትሄድ ማለት ነው። ሽምግልናን እኮ የምታስበው ለሚቀበል ሰው ነው፣ ሰላም ለሚወድ ሰው ነው እንጂ ሰላምን ለማያቅ ሰው ሰላምን ብትሰብከው ድንጋይ ላይ ውሃ እንደማፍሰስ ነው የሚቆጥረው። እና በጣም ረዥም ጊዜ ፈጅቷል። እንግዲህ እንደውም ብዙ ሰዎች ምንድን ነው የሚለው፣ መሪያችን ዶክተር አብይ ዘገየ ይላል። ግን ይሄንን ስለሚያ ከዚህም የበለጠ ነገር ሊፈጠር ስለሚችል ይመስለኛል የዘገየው። እና አሁን እንኳን በሽምግልና ይፈታል የሚለው ነገር አያስኬድም። በህግ ተጠያቂ መሆን አለባቸው እነዚህ ሰዎች።
አሁን በማን ደም ላይ ነው ድርድር የሚባለው? አንድ እዝ ባለበት በታረደበት ነው ወይ ድርድር የሚባለው? ድርድር እኮ ጊዜ አለው። አሁን የኢትዮጵያ መንግስት ህግን የማስከበር ኃላፊነት እንጂ ግማሹ እየሞተ የሞተው ይበቃልና እንደራደር እየተባለ የልጅ ጨዋታ መጫወቻ ጊዜ ነው ብዬ አላምንም እኔ።